ይህ በኦሞ ወንዝ ስምጥ ሸለቆ ከ1 ኪሎ ሜትር በላይ የሚረዝመው 201 ሜትር ቁመት ያለው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ነው። ግድቡ እያንዳንዳቸው 300 ሜጋዋት ኃይል ማመንጨት የሚችሉ ስድስት ፍራንሲስ የተባሉ ተርባይኖች ይገጠሙለታል። በጥቅሉ ፕሮጀክቱ ሲጠናቀቅ 1800 ሜጋዋት ኃይል ያመነጫል። ይህ ማለት በኢትዮጵያ ከፍተኛ ኃይል በማመንጨት ፈርቀዳጅ ከነበረው የግልገል ግቤ 1 ግድብ 9 እጥፍ በላይ የማመንጨት አቅም አለው እንደማለት ነው። የዓለማችን ሕዝብ ቁጥር በ20ኛው ክፍለ ዘመን አጋማሽ ከነበረው እድገት ጋር ሲተያይ 3 እጥፍ ማደጉን የመንግስታቱ ድርጅት መረጃ ያሳያል። የኢትዮጵያ ሕዝብ ቁጥርም ከ60 ዓመታት በፊት ከነበረው ከ5 እጥፍ በላይ ከፍ ማለቱን የዓለም ባንክ ጥናት አመላክቷል። ከሕዝብ ቁጥር መጨመር ጋር ተመጣጣኝ የሆነ የኃይል አቅርቦት መኖር ለአንድ ሀገር መሰረታዊ የኢኮኖሚ እድገት ወሳኝ ነው። ተራርቀው የቆሙትን የኃይል ፍላጎትና አቅርቦቱን ለማቀራረብ እየተሰሩ ካሉ ሜጋ ፕሮጀክቶች አንዱ ይህ የኮይሻ የኤሌክትሪክ ኃይል ማመንጫ አንዱ ነው።
ግድቡ ወደ ስድስት ዋሻዎች አሉት። አሁን ሶስቱ አልቋል። አራተኛ አሁን ያለንበት elevation
ማመንጫን ወደ አገልግሎት አስገብታለች።
Economical እና በጣም ፈጣን የሚባሉ የግድብ ስራዎች ነው። ይሄ RCC በአሁን ጊዜ በዓለም ላይ ያው ተመራጭ ነው። ብዙ ግድቦች የሚሰሩት RCC፣ እንደምታውቁት ህዳሴም በዚሁ RCC። በጣም ትንሽ ሲሚንቶ ከ conventional ከተለመደው የኮንክሪት ግድብ አነስ ያለ አንድ ሶስተኛ ሲሚንቶ ይጠቀማል። ከ rock fill ደግሞ ከምንለው ግድብ አይነት ይሄ ብዙ በቀን እስከ 10,000 ሜትር ኪዩብ መሙላት ይቻላል።
አሁን እዚህ እየተሰራ ያለው የኮንክሪት ሙሌት ነው፣ የአርማታ ሙሌት ነው። የግድቡ ላይ ግድቡ RCC ነው። ምንም አይነት reinforcement ብረት የለውም። በኮንክሪት ብቻ ነው የሚሞላ። ኮንክሪቱ mix ከተደረገ በኋላ ከ batching በዚህ conveyor ይመጣል። በ truck እንወስድና ወደ ምንፈልገው ቦታ ላይ dump አድርገን dozer ይበትነዋል spread። ከዛ በኋላ ይጠቀጠቃል።
የኮይሻ የኤሌክትሪክ ኃይል ማመንጫ ግድብ አሁን ያለበት የግንባታ ደረጃ እስከሚደርስ 3 ሚሊዮን 500 ሺህ ኩንታል የሚጠጋ ሲሚንቶ ለአርማታ ሙሌት ውሏል።
ይህ ግድብ ወደ 7.7 ሚሊዮን ሜትር ኪዩብ ኮንክሪት ነው የሚይዘው። Mega project ነው። ከተለያዩ ሀገሮች expert ኦች፣ ባለሙያዎች ይሳተፋሉ። ከእኛም ሀገር እነሱ ጋር ነው የምንሰራ።
በግድብ ስራ ላይ ከግቤ 3 ጀምሮ የ17 ዓመታት ልምድ ያላቸውን የማሽን ኦፕሬተር የአርማታ ሙሌት ስራቸውን እያከናወኑ አግኝተናቸዋል።
ወደ ኋላም ስትሄድ ወደፊትም ስትሄድ ግርግር ይበዛል። ሰዎች በብዛት ስለሚበዙ ከፍተኛ ጥንቃቄ ያስፈልገዋል ስራው። ይሄ ወደፊት ተጠቃሚ የምንሆንበት ስለሆነ በጣም ደስተኛ ሆነን ነው የምንሰራው። ከፍተኛ ጥንቃቄ ተደርጎበት ነው የሚሰራው። ከፍተኛ ጥንቃቄ በእውነት ነው የምልህ። ምንም ነገር አያልፉም፣ የተበላሸ ነገር አያልፍም። ያው በቃ በዝናብ ምናምን በጭቃ ምናምን አይሰራም። ያንን quality control ኦች አሉ፣ ይቆጣጠራሉ። መብራት ኃይል በቅርበት አለ፣ እኛ አለን። ራሳችን ኃላፊነትም ስላለብን እንቆጣጠራለን። አለቆቻችንም አሉ እና ያው በስነ ስርዓት ነው ይሰራ ያለው።
የኤሌክትሪክ ኃይል ማመንጫ ግድብ ግንባታ በከፍተኛ ወጪና ብዙ ዓመታትን ከሚጠይቁ ሜጋ ፕሮጀክቶች መካከል አንዱ ነው። ረጅም የአገልግሎት ዘመን እንዲኖረውና ለትውልድ የሚተላለፍ ሀብት እንዲሆን ለማስቻል ደግሞ በአሰሪው አካል የኢትዮጵያ ኤሌክትሪክ ኃይልና በቀድሞ ሳሊኒ በአሁኑ ዊቢውልድ በተባለው ኮንትራክተር በኩል የጥራት ቁጥጥር ስራዎች ይሰራሉ።
But already I already discussed with them and then they are going to make the level because it was little bit higher. ያው እዚህ ጋር የሚከናወኑት ስራዎቹ as per the drawing በ drawing ኡ መሰረት እየተሰሩ ነው ወይስ አይደለም የሚለውን እናያለን። እሱን check እናደርጋለን። በቀን ከ7000 እስከ 8000 RCC produce እናደርጋለን።
ቀለል ያሉ ችግሮች ከሆኑ site ላይ እዛው ላይ በኮንትራክተር በኩል ያሉ ኢንጂነሮች አሉ፣ እኛ አለን፣ አማካሪ አለ። Site ላይ የሚፈታውን ነገር ቀለል ያሉትን site ላይ እንፈታለን። ከዛ ያለፈውን ደግሞ ወደ ላይ senior staff አሉ፣ ER ኦች አሉ፣ ሪፖርት እናደርጋለን። እነሱ በዲዛይኑ መሰረት ችግሩን ይፈታሉ ማለት ነው።
RCC እዚህ ጋር cast በሚደረግበት ሰዓት የሚመጣው በ truck የሚመጣ የምናየው አለ አይደለም? እሱ በምናይበት ሰዓት quality ው ትክክል ነው አይደለም። ምክንያቱ test ኦች እናስወስዳለን። Based on that ያ test የማያልፍ ከሆነ እኛ reject እናደርጋለን።
እነሱና እኛ site ላይ ያለውን ነገር እየተናበብን የተፈጠረው ችግር ካለ ለነሱ በኮንትራክተር በኩል ላሉ ኢንጂነሮች inform እናደርጋለን። ይሄ ይሄ ይስተካከል፣ መሰራት አለበት፣ መስተካከል አለበት፣ ይሄ ከ specification ኑ ጋር አይሄድም፣ ከ drawing ኡ ጋር አይሄድም የሚለውን ነገር ከነሱ ጋር እንነጋገራለን።
ያው እዚህ ጋር የሚሰራው RCC ውን በዚሁም check እናደርጋለን። አሁን RCC ው እዚህ ጋር እንጨምርና በ electric vibrate compact ለማድረግ ነው።
ውጤቱ ምን የሚሆን ይመስልሻል? አሁን
Visually ሲታይም ያው በ visually አናምንም እንጂ test ወስደን ነው የምናየው፣ ግን ጥሩ ነው የሚሆነው።
ስለዚህ ጥሩ ካልሆነ ግን ማስተካከያ ነው የሚደረገው።
አዎ።
ስለዚህ ውጤቱን አብረን እናያለን።
ኮንትራክተሩ ሰርቶ ይሄዳል። ሰርቶ ከሄደ በኋላ 50 ዓመት በላይ የሚያገለግል ግድብ በ2 ዓመት ጥገና ሊፈልግ ይችላል። እኛ በመኖራችን እያንዳንዷን ነገር ስለምንከተል በሚገባ ይሰራል። የሚፈጠረውን ችግር በብዙ መልኩ minimize እናደርጋለን ማለት ነው።
ስንት ስንት ሆነ?
Site ላይ የሚሰሩ test ኦች አሉ። የሙቀት ውስጥ ያለው የኮንክሪቱ ሙቀት ይለካል። Workability check ይደረጋል። ከዛ ካለቀ compact ከተደረገ በኋላ ደግሞ ምን ያህል እንደተጠቀጠቀ density ው ይባላል። እሱን check ይደረጋል። ከ quality አንጻር እነዛ ስራዎች ይሰራሉ።
እዚህ ጋር ያለው process ያወጣውና እናያለን። ያው test ኡ እንዳየነው ሶስት test ነው የሚወስዱት፣ በ10 ሰከንድ፣ በ20 ሰከንድ እና በ30 ሰከንድ። ስለዚህ በ limit ውስጥ ነው ያለነው። Test ኡ አሪፍ ነው ማለት ነው። ያወጣውና visually ም እናያለን። ያው ውጤቱ ትንሽ ያው እንደሚያሳየው ያው porosity አለው as we can see it። ያው የመጨረሻም truck ስለሆነ ይሆናል። ምክንያቱ final እየጨረስን ስለነበረ ለዛም ሊሆን ይችላል። ግን majority it's okay። የሚያስፈርስ አይደለም፣ ወይም ደግሞ reject የምናደርገው አይነት product አይደለም። ምክንያቱ አሁንም ልክ እንዳልኩ test ኡ ስንወስድ ከ limit ኣችን ብንወጣ ምንድነው ያው ማስተካከያ እናደርጋለን።
በእኛ በኩል ማለት በኢትዮጵያ ኤሌክትሪክ ኃይል በኩል የባለቤቱ ተወካይ ነው የሚባለው ወይም employer representative እንለዋለን። እንደዛ ሆኖ ስራውን የሚቆጣጠርልን አካል አለ። የአሜሪካ company ነው። ያው ዋናው ዓላማው ምንድን ነው? እዚህ ያለውን የኮንትራቱን ማለት የኮንትራቱን የማስተዳደር ስራና quality ውን specially quality ላይ serious ሆነን እንድንሰራ የሚረዱን ማለት ነው።
ዛሬውን የተሰራው ነገር fail ያደርጋል ወይስ አያደርግም የሚለው ነገር ዛሬው ነው የሚታወቀው። ማለት specially የኮንክሪት ስራዎች አሉ፣ የ reinforcement ስራዎች አሉ፣ እንደገና ደግሞ የ formwork ስራዎች አሉ። እነዚህ የምታዩቸው በሙላ ስራዎቹ የሚሰሩበት ዲዛይን የተደረጉት latest በሆነ ሁኔታ ከ risk free በሆነ ሁኔታ ነው እና እስካሁን ድረስ እግዚአብሔር ይመስገን እዚህ ቦታ ላይ እኛ እስከሰራን ድረስ የምናያቸው የ failure እንትኖች ብዙም የሉም ማለት ነው፣ በ construction ኑ ማለት ነው።
እኛም በበኩላችን እንደ ባለቤት ገንዘብ ብቻ መክፈል ሳይሆን የ quality ውን የማስጠበቅ ስራ እንሰራለን። ግን ከኛ በተሻለ ያንን በዛ ነገር ላይ ብዙ ልምድ ያላቸውን ሰዎችም ደግሞ አምጥተን ፕሮጀክቱ ለታሰበለት ጊዜ ማለት አሁን እንደዚህ አይነት ፕሮጀክቶች ሲሰሩ ለ50 ዓመት ለ100 ዓመት የሚሰሩ ፕሮጀክቶች ናቸው። ስለዚህ ያንን ነገር ያንን ጊዜ ሊያስጠብቁልን የሚችሉ ስራዎች መሰራት ስላለባቸው ያን ለማድረግ ለስራው ብቻ ሳይሆን ሰዎች ላይም invest አድርገን ያን ስራ quality ለማስጠበቅ ከፍተኛ ጥረት እየተደረገ ነው ያለው ማለት ነው።
በእያንዳንዱ ምዕራፍ በግንባታ ጥራት መመዘኛዎች እየተለካ ተሰርቶ የግድቡ ከፍታ ሲጨምር ውሃውን ለማስቀየስ የተሰሩት ዋሻዎች ይዘጉና ግድቡ ኃይል ለማምረት የሚያስችለውን ውሃ መያዝ ይጀምራል።
ግድብ የምንገድበው ትርፍ ውሃ ለማጠራቀም ነው። Obstacle ነው። አንድ ነገር እናስቀምጥና በክረምት የሚፈሰውን ትርፍ ውሃ ገድበን አመቱን ሙሉ ቆጥበን እንድንጠቀም ነው።
ይህ የምትመለከቱት ደግሞ ከግድቡ የመጣው ውሃ በዋሻ ውስጥ አልፎ ተርባይኖቹን መትቶ ኃይል የሚያመነጭበት ስፍራ ነው።
Power house ተርባይኖች የሚቀበሩበት structure የሚሰራበት ቦታ ነው እና power house አጠቃላይ ስድስት unit ኦች አሉት እና የስድስቱ unit ኦች የሚመጣውን load መሸከም የሚችሉ structure ኦች የሚሰሩበት ነው።
እና በዛ ውስጥ እኔ በዋናነት የሚሰራው በትክክል power house ኡ በ quality design መሰረት እየተሰራ ነው ወይስ አይደለም የሚለውን ይቆጣጠራሉ። ኮንትራክተር በሚሰራበት ጊዜ እያንዳንዷን ነገር drawing ኦችን refer በማድረግ በ specification ኑ መሰረት እና as civil engineering knowledge መሰረት ይቆጣጠራለሁ፣ check አደርጋለሁ። ሪፖርቱን ደግሞ forward አደርጋለሁ ለ client ም ለ ER ኦችም።
ይሄ ኃይል ማመንጫ ቤቱ የግድግዳው ውፍረት እስከ 1 ሜትር፣ 1 ሜትር ከ50 ድረስ ውፍረት አለው ማለት ነው። እና ይሄ የሚያሳየው ምንድነው? በዛ ኃይል ማመንጫ ቤት ውስጥ የሚኖሩት ማሽኖች ያላቸውን እንቅስቃሴ፣ በእነሱ እንቅስቃሴ ምክንያት የሚፈጣውን የተለያዩ አይነት ጫናዎችን እንዲቋቋም አድርጎ የተሰራ ነው።
የ power house ኡ አብዛኛው የሲቪል ስራዎች ተሰርተዋል። አሁን የ electromechanical ስራዎች ናቸው። የ electromechanical ስራው አብዛኛው በ design stage ነው ያሉት። እነኚህ በቀጣይ ዋና ርብርብ የምናደርግባቸው ናቸው።
Power house ኣችን አጠቃላይ ወደ 168 ሺህ ሜትር ኪዩብ ኮንክሪት ለማስቀመጥ ነው። ይህን power house ሰርተን ለመጨረስ ያን ያህል የኮንክሪት መጠን ያስፈልገናል። ከዛ ውስጥ ከ90 ሺህ በላይ የሚሆነው ተሰርቷል ማለት ነው። ከ power house ኡ ኃይል ለማመንጨት የገባው ውሃ ተርባይኑን መጥቶ፣ ያው የውሃው ዋና ዓላማ ተርባይኑን ማንቀሳቀስ ስለሆነ፣ ተርባይኑን መጥቶ አንቀሳቅሶ ያለው አንቀሳቅሶ የጨረሰው ውሃ ወደ ውጭ ይወጣል ማለት ነው። ወደፊት እንግዲህ ይሄ ኃይል ማመንጫ ቤት አልቆ ወደ ስራ ሲገባ እዚህ ጋር እኔ የቆምኩበትና እዚህ አካባቢ እዚህ ፊት ለፊት የምናያቸው ቦታዎች በሙሉ በውሃ የሚሸፈኑ ናቸው።
ግድቡ ኃይል ለማመንጨት ተግባር የሚውል በቂ ውሃ ከያዘ በኋላ አላስፈላጊ የውሃ መጠን አለያም ጎርፍ ሊፈጠር ይችላል። ይህን መቆጣጠር የሚያስችሉ ስድስት የማስተንፈሻ በሮች ይገጠሙለታል። ይህም ከዋናው ግድብና ከኃይል ማመንጫ ቤቱ ግንባታ ጎን ለጎን የሚከወን ተግባር ነው።
በዛ በኩል የምናየው spillway ይባላል። ማስተንፈሻ ነው። ትልቅ structure ነው። ወደ 600 ሜትር ርዝመት ያለው chute part ኡ እና ግዙፍ ስራዎች ነው። ከዛም የቁፋሮ ስራ አለ። ቁፋሮ almost ወደ መጠናቀቁ ደረጃ ነው ያለው። ሌላው ደግሞ የ structural concrete ስራዎችም እየተሰሩ ነው ያሉት።
እዚች ጋር ደግሞ ፊት ለፊት የምታዩት slope ነገር አለው። Chute ይባላል። ውሃ ተንደርድሮበት የሚመጣው እዛ ጫፉ ቀና ያለ flip bucket አለ። ወደ ላይ ውሃ ቀና እንዲልና energy ውን dissipate ጉልበቱን እንዲያጣና መሬቱን እንዳይቆፍርብን የሚደረግበት ነው። ጎድጎድ ያለችው ቦታ ላይ plunge pool ነው። ውሃ እዛ ውስጥ በኮንክሪት ይሰራና ከዛ በኋላ ውሃ እዛ ላይ ሲያርፍ ያለውን energy ውን ያጣና ወደ ወንዙ ተመልሶ ይገባል ማለት ነው። እዛ ጋ አሁን የቁፋሮ ስራ፣ በላይኛው በኩል ደግሞ የብረትና ፌሮ ስራና የኮንክሪት ስራ እየተሰራ ነው ያለው።
ምንም አይነት ሰው አያፈናቅልም። አንድ ሰው እንኳን አያፈናቅልም። ምንም አይደለም፣ በሺዎች ቢያፈናቅልም በዚህ mega በዚህ ደረጃ ያለ ፕሮጀክት ግን እንደምታዩት ማንም ሰው የሚኖርበት አካባቢ አይደለም፣ ምንም የለም። ስለዚህ ideal ነው፣ ግድብ ለመስራት ideal ነው እና ብዙ ጠቀሜታ ነው። እንግዲህ ውሃ ነው ይዞ የሚመጣው። ውሃ ማለት ህይወት ነው።
ፕሮጀክቱ ideal የሆነ ነው ስንል ለምሳሌ የማስተንፈሻ ቦታው፣ ውሃ የማስተንፈሻ ቦታው፣ እንደገና ደግሞ dam ኡ የተቀመጠበት ቦታ፣ የ power house የተቀመጡበት፣ እነዚህ ሶስቱም ቦታዎች ideal ናቸው። ያ ማለት ምንድነው? እሱ cost minimize በማድረግ economical የሆነ ስራ ነው የምንሰራው። አንደኛ ብዙ traveling የለም እዚህ ቦታ ላይ። ለምሳሌ material የምናጓጉዝበት፣ የምናመጣበት፣ እንደገና ደግሞ batching plant ም እንደዚሁም ደግሞ RC ያለበትም የሚመረትበት ቦታም እንዳለ ይሄ ቦታው construction activity ያለበት ቦታ ብዙ cost የሚያደርግ ቦታ አይደለም።
ይሄ አሁን የብረት ስራ ነው። መጀመሪያ ይሄ ብረት እየተነጠፈ እስከ ውስጥ ከውስጥ ጀምሮ ይሰራል። ወደ ይሄ በዚህ straight ኡ ወደ 90 ሜትር አካባቢ ነው። ከውስጥ ጀምሮ በኮንክሪት ብረቱ ካለቀ በኋላ ከውስጥ ኮንክሪት እየተሰራ ወደ ውጭ ይመጣል ማለት ነው።
ሁለተኛ ትልቅ ከሚባሉ ፕሮጀክት ውስጥ አንዱ ነው እሱ። ምክንያቱም ጊቤ 3 እና ኮይሻ ሁለቱም የተቀራረበ አንዱ 1870 ነው ጊቤ 3፣ ይሄ 1800 ነው። ስለዚህ ሁለተኛ ትልቁ ፕሮጀክት ነው ማለት ነው።
ግድቡ ዲዛይን የተደረገበትም እንደ hydro power ኡም እንደዚሁም ደግሞ electromechanical እነዚህ በሙላ ዲዛይን የተደረጉት advanced የሆነ ቴክኖሎጂ ማለት በዓለም ደረጃ አንድ ግድብ ሊያሟላው የሚገባውን የ design criteria ያሟላ ግድብ ነው።
Hydraulic steel structure ስራዎች አሉ እዚህ ግድቡ ላይ የሚገጠሙት።
እነኚህ mid level outlet የሚባል ሁለት ቱቦች ሁለት ግድብ ውስጥ የሚገጠሙ አሉ። እሱ almost በ site አሁን ማለትም plate ኡ ከአውሮፓ መጥቶ እዚህ ይጠቀልልና fabricate ተደርጎ ግድቡ ላይ ይበየዳል፣ ቱቦ ይበየዳል ማለት ነው።
ያው ስራው 24 ሰዓት ነው፣ በ shift ነው የሚሰራው። እኔ አሁን የቀን shift ነው የምሰራው። በ15 ቀን አንድ ቀን የማታ አንድ ቀን።
ማመንጫ ግድብ መገንባት የተገነባውንም ማስተዳደር ከፍተኛ እውቀት፣ ልምድና ሀብትን የሚጠይቅ ተግባር ነው። ኢትዮጵያ በአሁኑ ሰዓት ከሁሉም የኃይል አማራጮች የተገኘውን የኃይል ምርት በራሷ የሰው ኃይል አቅም እያስተዳደረች ነው። ወደፊት ደግሞ በኃይል ማመንጫው ዘርፍ ከማማከር ባሻገር በራስ አቅም ሙሉ ለሙሉ ለመገንባት የሚያስችሉ የእውቀት ሽግግሮችን በጊዜ ሂደት ውስጥ ማካበት የሚያስችሉ እድሎች እየተፈጠሩ ነው።
እዚህ ጋር ትልቁ ነገር የእውቀት ሽግግር ነው። ይህንን ትልልቅ ፕሮጀክቶች የሚያማክሩት ማለት መጽሐፍ የሚጽፉ፣ እንደገና ደግሞ ብዙ በዚህ ሙያ ላይ ለብዙ ዓመታት የሰሩ የውጭ ዜጎች ነበሩ። እኛ ሀገር ግን እነዚህ hydro power ፕሮጀክቶች በብዙ ጊዜ ይገነባሉ። እነዚህን በሚገነቡበት ጊዜ የኢትዮጵያውያን የሆኑ ዜጎች በተለይኛ ደግሞ ስራውን ብንሰራም ይህንን እድል አናገኝም፣ የማማከሩን ማለት ነው። ግን አሁን በእንደዚህ አይነት መልኩ እኛ እድሉን አግኝተን እያማከርን እንገኛለን።
ከዚህ በፊት የነበሩ ግድቦችን አባይን እና ግቤ 3 ን የሰሩ ኢንጂነሮች አሉ። ከነሱ ብዙ ልምድ እኛ እንወስዳለን። አሁን ለምሳሌ እኔ ከአርባ ምንጭ ዩኒቨርሲቲ በ civil engineering ተመርቄ ወጥቻለሁ። ይህ ፕሮጀክት ለእኔ ሁለተኛ ዩኒቨርሲቲ ነው። ምክንያቱም መብራት ኃይል በሚቀጥለው ጊዜ ለሚያስገነባው ግድብ እኔ ኃላፊነት ሙሉ ወስጄ ማሰራት እችላለሁ ከዚህ በተማርኩት ውጤት።
መጀመሪያ ያው ከትምህርት ቤት ስንወጣ practically እንደዚህ አይነቶቹን በ theory ነው እንጂ የምናውቀው practically አልሰራንም። ብዙ expert ኦች አሉ። አሁን ግድቡን መጀመሪያ ጊዜ ሀሳቡን ያመጣ ሰውዬ አሁን እዚህ ነው ያለው። በአማካሪ በኩልም ሌሎች expert ኦች ዛሬ ይገባሉ። እውቀት ሽግግር ይኖራል።
በሀገር ውስጥ company፣ በሀገር ውስጥ የባለሙያዎች እውቀቱን እኛ ምንሰራ ከሆነ ለሀገራችን ትልቅ ጥቅም አለ። ይህንን cover ማድረግ ትልቅ ነገር ነው። ምክንያቱም የውጭ ምንዛሬ እንደምናውቀው ብዙ ጊዜ ያው ለፕሮጀክቶች drawdown ነው ገብተዋል። የውጭ ባለሙያዎችን አምጥተን እዚህ በምናሰራበት ጊዜ እነዚህ የ hard currency እኛ የመክፈል አቅም ብዙ ጊዜ ለፕሮጀክቶች face ይሆናል፣ problem ይሆናል። ያንን ነገር እኛ cover የማድረጉ ላይ ትልቅ ነገር ትልቅ አስተዋጽኦ አለ።
ትልቁ ስራ የሚሰራው በሀገር ውስጥ ሰው ነው። ያ ደግሞ ከምን መጣ ስንል በዚህ በኮይሻ ኃይል ማመንጫ ፕሮጀክት ውስጥ የሚሰራ ሰራተኛ እዚህ ብቻ የሰራ አይደለም። ሶስት ላይ የሰራ ነው፣ ግቤ 2 ላይ የሰራ ነው፣ በለስ የሰራ ነው፣ ህዳሴ ላይ የሰራ ነው። ስለዚህ ከዛ ሁሉ የሰበሰበውን እውቀት ነው እዚህ ሰብስቦ እየተጠቀመ ያለውና ከዛ አንጻር ከፍተኛ የሆነ የእውቀት ሽግግር አለ ማለት ነው እና ወደፊት የራሳችንን አቅም ለማሳደግ የምንችልበት ሁኔታ እየተፈጠረ ነው ያለው በዚህ እንደዚህ አይነት ፕሮጀክቶች ምክንያት ማለት ነው።
መጀመሪያ ሩሎ ያዝኩኝ፣ ከዛ ዶዘር ያዝኩኝ፣ ከዛ ማንኛውንም ማሽኖች የማንቀሳቀስ አቅሙን አፈራው ማለት ነው እና የእነኛ ሙያ ባለቤት ለመሆን ጥረት ካለ ትሆናለህ ማለት ነው።
በጣም ትልቅ የሆነ ደስታ ነው የሚሰማኝ። ረጅም ብዙ የሆነ የስራ ልምድ የምናገኝበት፣ እንደገናም ደግሞ ለሀገር የሚተርፍ ለትውልድ የሚተርፍ ትልቅ ፕሮጀክት ስለሆነ እዚህ በመስራቴ በጣም እድለኛ ነኝ።
የኮይሻ የኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ተጠናቆ አገልግሎት መስጠት ሲጀምር ብዙ ሀገራዊና አካባቢያዊ ጠቀሜታዎችን ይሰጣል።
በሚሰራበት ጊዜ አብዛኛው የዚሁ አካባቢ ህብረተሰብ ነው ሰራተኛ አብዛኛው ማለት ነው። የስራ እድል ከፍተኛ የስራ እድል ከፍቷል። ከፍተኛ የቴክኖሎጂ ሽግግር ያስገኛል እና ብዙ ጥቅሞችን ይዞ የሚመጣው የሚቀጥልም ነው። ምክንያቱም ከፍተኛ የሆነ energy ከዚህ ይገኛል።
የግል የአንድ ሰው ፕሮጀክት አይደለም። እኔ በዚህ ፕሮጀክት እኔ እጠቀማለሁ። እዚህ በመስራቴ life ኤንም ቤተሰቤንም እያገዝኩ survive አደርጋለሁ፣ እረዳቸዋለሁ። ሁለተኛ ደግሞ ይህን ፕሮጀክት በጥረት ሲሰራ በጥረት ሳሰራ ራሴን ሰጥቼ ሲሰራው እኔም ብቻ አይደለም፣ እኔ የሚያስደስተኝ ህዝብን ማገልገሌ ነው። የመንግስት እስከሆነ ድረስ የህዝብ እስከሆነ ድረስ በጥረት መስራቴ ህዝብን እያገለገልኩ ነኝ ማለት ነው። ህዝብን ማገልገል ደግሞ ከምንም በላይ ልብን ውስጥን የሚያስደስት ነገር ነው።
ግድቦች አይቆሙም፣ ይቀጥላሉ። ብዙ ግድብ እንሰራለን ከዚህ በኋላ። እነዛ ቦታዎች ላይ ኢትዮጵያውያን ወደፊት የዛ የስራ ባለቤት የመሆናችን እንትን ላይ ከፍተኛ ጥቅም አለው ማለት ነው።
በጣም ብዙ ሀብትም ነው ይዞ የሚመጣው፣ የሚያስገኘውም በየአመቱ ከፍተኛ የሆነ የውጭ ምንዛሪ የሚያስገኝ ነው የሚሆነው። ምክንያቱም ያው ለጎረቤት ሀገሮች ለጎረቤቶቻችን ያው እየሸጥን ነው። እንግዲህ ከሁሉም ቢሆን ከ grid ኡ ቢሆንም ያው ይሄም አንዱ ትልቅ አስተዋጽኦ የሚያደርግ ነው። የውጭ ምንዛሬ ለማግኘት ከፍተኛ አስተዋጽኦ ከሚያደርጉ ትላልቅ ፕሮጀክቶች አንዱ ነው ማለት ነው እና ጥቅሙ ያው ዘርፈ ብዙ ነው ማለት ነው።
ስለዚህ ከፍተኛ የሆነ የ energy የማምረት አቅምን ይፈጥርልናል። ይሄ ደግሞ ለሀገር ውስጥ ብቻ ሳይሆን ወደ ውጭም ኤክስፖርት አድርገን ከዛ ማግኘት የሚገባንን የውጭ ምንዛሬዎች እንድናገኝ፣ በቡና በአንዳንድ ነገሮች ላይ የቆመውን ነገር በዚህ መልኩ ምንዛሬ የምናገኝበት ሁኔታ ይፈጥርልናል ብዬ አምናለሁ።
በሀገሪቱ የሚያስፈልገውን የኃይል አቅርቦት ከማቅረብ በዘለለ በቀጠናው ወይንም ደግሞ በምስራቅ አፍሪካ ለሚገኙ ሀገራት የኃይል አቅርቦት ስራ ተቋሙ ይሰራል። ከኢኮኖሚያዊ ጠቀሜታው ባሻገር ደግሞ ለቀጠናዊ ትስስር ትልቅ ሚና ይጫወታል ማለት ነው። በምስራቅ አፍሪካ የሚኖሩ ህዝቦች እርስ በርስ ለሚኖራቸው ማህበራዊ ግንኙነቶች በኤሌክትሪክ ዘርፍ ላይ የተጀመረው የኃይል ትስስር ስራ ትልቅ ሚና ይጫወታል።
በቀን 24 ሰዓት የስራ ፍሰት ባለው፣ ከ40 ዲግሪ ሴንቲግሬድ በላይ ሙቀት በሚፈራረቅበት የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት 4500 የሚጠጉ ሰዎች ተሰማርተው ይገኛሉ። ግድቡ ተጠናቆ ኃይል ማምረት ሲጀምር እንደ ሀገር ያለውን የኤሌክትሪክ አቅርቦትና ሽፋን በማሻሻል የራሱን ጉልህ አስተዋጽኦ ያበረክታል ተብሎ ይጠበቃል።